የተማርኩት ቁጥሮችን፣ ሂሳብ፣ English፣ spoken የተለያዩ ትምህርቶችን፣ ቁጥሮችን፣ ፊደላትን መጻፍ ማንበብ ችያለሁ። አሁን ነጠላ ልልበስና የርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ግርማን ስብከት እልላችኋለሁ። ርእዮ ኖሎት አእኰትዎ መላእክት። ርእዮ ኖሎት፣ እረኞች ጌታችንን መድኃኒታችን ኢየሱስ ክርስቶስን አዩት፣ መላእክትም አመሰገኑት። ለዘተወልደ እምቅድስት ድንግል፣ ንዕድ ክብርት ከምትሆን በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ከእመቤታችን የተወለደው ክርስቶስን እረኞች አዩት፣ መላእክትም አመሰገኑት። ዮም ሰማያዊ በጎል ሰከበ፣ እነሆ ሰማያዊ ልዑል ክቡር አምላክ በጎል ተጥሎ በጨርቅ ተጠቅልሎ በትሕትና ታየ የሚለውን ነው ሊቃውንት ያመሰገኑት። ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህ ምስጢሩ ሲወለድ በተወለደ ጊዜ በቤተልሔም ከተማ በቤተልሔም ሲወለድ እረኞች አዩት፣ መላእክትም አመሰገኑት። እነዚህ እረኞች ሌሊቱን በአራት ከፍለው ቀዳማይ አካሽ፣ ካልዓይ አካሽ፣ ሳልሳይ አካሽ፣ ራብዓይ አካሽ ብለው በሶስት በሶስት ሰዓት እየከፈሉ እየተጉ የሚጠብቁ እረኞች ነበሩ። እነዚህ እረኞች ሌሊት በጨለማ በጎቻቸውን በቤተልሔም አውራጃ ሲጠብቁ ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ መልአኩ ቅዱስ ገብርኤል ሂዶ ለእረኞቹ ጌታ መድህን ተወልዶላችኋልና ደስ ይበላችሁ ብሎ ነግሯቸዋል። ጌታችን መድኃኒታችን እነዚህ እረኞች የቅዱሳን ነቢያት ምሳሌ ናቸው። ሌሊቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከሚወለድ ድረስ የነበረው የጨለማና የእርግማን ዘመን ነው። ዛሬ ጣና ላይ ነው የምገኘው እንደምታውቁት። አሁን መዝሙር ልዘምራችሁ ግጥም ልነግራችሁ ነው የመጣሁት። የግጥም ርዕስ ጌታ ተወለደ። በንጉሥ ቄሳር ዘንድ ትእዛዝ ተላለፈ። ሰው ሁሉ ተቆጥሮ ስማቸው ተጻፈ። በ29 በወርኃ ታኅሳስ ሚክያስ የተናገረው ትንቢት ሊደርስ ጌታ ተወለደ በቤተልሔም ከተማ። የጠፋውን አዳም ከነፍስ ሊያስማማ አዳም የኖረውን የዓመታት ጨለማ ተወልዶ አበራልን በቅድስት ከተማ። ያችን ዕፀ በለስ ተሳስቶ በልቶ እንዳልተሰቃየ ከገነት ወጥቶ ሞትን ሊሞትለት ተወለደ መጥቶ። ይጠብቁት ነበር ሌሊቱን እረኞች በተራ የእግዚአብሔርን ብርሃን በላያቸው በራ። እነሱም ፈሩ ታላቅ ፍርሃት። መልአኩም አላቸው ልንገራችሁ ለሰው ልጆች ሁሉ ማዳን የሚሆን ኢየሱስ ክርስቶስ ተወልዷል። አሁን ድንገት ወረዱ የሰማይ መላእክት ይሴብሖ እያሉ እያመሰገኑ፣ እረኞችም ተጓዙ መልአኩ እንዳላቸው ሶስቱንም በአንድ ላይ አብረው አገኛቸው። የሰሙትን ሁሉ ለእነሱ አስረድተው ሄዱ ተመልሰው ለሕፃኑ ሰግደው።